ተመልካቾቻችን እንግዲህ ይህ ፕሮግራም ተላልፍላችሁ ጥበብ ቲቪ ላይ ነው። ያው ዘና በኢትዮጵያ፣ ኢትዮጵያ ዛሬ ምንድን ነው እንግዲህ ኢትዮጵያ ዘና
እስኪ እኔ ልበል። ዘና በኢትዮጵያ ነው።
ላይ ነው። ሌላው ወንድ ቢያት ቀጥሎ ያለችዋል ምን አርጉ
ኧረ ምፈራም ስለው እኔ እኮ አልፈራም።
እስቲ በይ አትልም አሉ
Subscribe አድርጉ እሺ።
ብላለች። Subscribe አርጉ ብላለች። ተመልካቾቻችን እንግዲህ አሁን ወደ ፎቶ አሪፍ አሪፍ ፎቶ የላካችሁልን ፎቶ አሉ። እኛም ሰብሰብ ያደረግናቸው ፎቶዎች አሉ። እነሱ ፎቶዎች ለምን ወደ እናንተ መልሰን ትንሽ ፈገግታ እንጭርባቸው።
ፎቶ ላኩልን። ፎቶ comment ላይ ዘፈን ግብዣ ብቻ ነው። ፎቶ ላኩልን።
አዎ አይ ይላካል መሰለኝ።
ፎቶ ይላካል እንዴ?
አዎ ግን በደንብ ላኩልን። እናንተም ጨመር ጨመርመር አድርጋችሁ እየተነሳችሁ ላኩልን። በነገራችን
እሺ፣ የመጀመሪያው ፎቶአችን ይሄ ነው። መብራት ኃይልና ቴሌ የኢትዮጵያን ሕዝብ ምን እያደረጉት እንደሆነ ነው እንግዲህ የሚያሳየው።
በጣም እንደዚህ አረ እንደውም እነዚህ የውሃዎች ናቸው እንዲህ ነው የጨፈለቁን እንጂ እንዴ
በጣም እውነት አይ ግፍ ነው ግን
ቴሌ በዚህ በኩል መብራት በጣም አሪፍ ፎቶ ነው። ነገራችን ላይ በደንብ ይገልጸዋል።
አይመጥንም። አሁን ያለውን ነገር በተለይ መብራት ኃይልን ከፍ ማድረጋቸው በቴሌ እንኳን ብዙም አይደለም።
አዎ መብራት እኮ ቢኖር እኮ ነው የሚሻለው። አሁን ቴሌው ይሄና እውነት ለማውራት ይሄና ነው፣ ግን እንደየሰው ምክንያቱም ብዙ ሰው የሚጠቀመው ቤቱ በመብራት ነው። እንደ ድሮ አይደለም። ቢያንስ ብዙ ነገር እየቀረ ስለሆነ መብራቱ ቢመጣ የተሻለ ነው።
ሁለተኛው ፎቶአችን ደግሞ አውሮፕላን ከወንዙ አስጠጥ የተነሳው ፎቶ ይሄ ነው እንግዲህ ጫፍ ላይ ደርሶ ነው ውሃውን እየጠጣ ያለው። በጣም የሚገርም ፎቶ ነው። ውሃ እየጠጣ ውሃ ጠምቶት ነው እንግዲህ እስከመቼ በአየር ብሎ ነው።
አዎ አይ ጠጥቶ ይነሳል። አይ ጠጥቶ እኮ ይነሳል እኮ በነገራችን።
እና ታዲያ እንዴ
አዎ ያው full ሊያደርግ ነው። ነዳጅ ባዶ ሲሆን ገባሽ? ሆድ ባዶ ሆኖ መንገድ ጥሩ። ይቺ የአማርኛ ተረት ሆድ ባዶ ሆኖ መንገድ ጥሩ ለአደጋ። ስለዚህ ለዛ ሞላ ሞላ አድርጎ ሊሄድ ነው።
ያጋልጣል።
ወደ ሶስተኛው ፎቶ እንግባ።
እሺ ሶስተኛው ፎቶአችን ደግሞ ይሄን ይመስላል። ሶስተኛው ፎቶአችን ጀርመኖች ቡና በጀበና የመጠጣት ባህላችንን ወስደውታል። አረ ተው እንጂ ይሄም የሚወሰዳል
አዎ አሁን የቀራችሁ ሀሜት ብቻ ነው።
ማለት ሀሜተኞች ናችሁ እያላችሁ ነው።
አይ እኔ እኮ አይደለም ያልኩት comment ላይ ነው የሚለው። አዎ በነገራችን ላይ ያ እቺ ነገር አሁን እንደ ቀልድ ነው የሚመስለው። አሁን ስናነባት comment ላይ ሲጻፍ ፌስቡክ ላይ ሲለቀቅ ቀልድ ነው የሚመስለው እውነት ለማውራት ግን ሙች አያስቅም፣ እንደውም ያናድዳል።
ለምን እንዴ ለምን ያናዳል?
እንዴ በጣም ነው የሚያናድደው። ለምንድን ነው እንደዚህ እዚህ ደረጃ የሚደረሰው ነው አሁን ጥያቄው። አሁን ይሄ የኢትዮጵያ ባህል ነው አይደለ? ባለቤትነቱ ማን ነው የሚባለው?
አይ ባህል እኮ ነው። ምንም እኮ ምንድን ነው ባለቤትነቱማ የኛ ነው፣ የታወቀ ነው እኮ።
አዎ so ባህል ሆኖ አዎ
ይሄ ግን ከኛ እየተማሩ ስለሆነ እንደሆነም በጣም ደስ ሊለን ነው እንጂ የሚገባው ምን ያናዳል።
ነው ብለሽ እኔ ደግሞ መሰለኝ እንደዛ አይደለም። ነገ ላይ እኛንን ቡናን በሲኒ የጀመርነው እንዳይሉ ነው። ፈር ለምን ጤፍን እኛ ጋር ነው ብሎ አልነበር እንዴ?
አይ የታወቀ ነው እሱ አሉ እንዴ
ወይ ጉድ! አንቺ አሰሚማ።
እኔ የምለው ግን ምን የእኛ ብቻ ሲወሰድ የሚያንገበግበን እኛስ ከእነሱ የምናመጣው ፓስታ ያመጣነውስ በርገር የምንበላው ፒዛ የምንበላው እ?
አመጣው ነው ራሳቸው ናቸው ያመጡልን፣ እኛ አይደለም ያመጣነው።
አዎ በነገራችን ላይ አዎ አሁን
በግድ እያመጣን እዚህ የምንበላው ፓስታን በእንጀራ ስንበላ ቢያዩን ምን እንደሚሉ አስበዋል?
የጥያቄ ጉዳይ ነው ማለት አሁን እኛ ወስደን አሁን የኛ ነው አንልም አይደል? አሁን ፓስታ ሲል በቃ የጣሊያን ነው።
አዎ እሱን ነው
እነሱ ጋር ግን ፍራቻ አለ። እኔ ሙች እፈራቸዋለሁ።
የእኛ ነው የሚሉ አይመስለኝም።
አይ ላይሉ ይችላሉ። በእኛ እድሜ ምናምን ላይሉ ይችላሉ።
እንዴ አንተ ፓስታ የጣሊያን አይደለም የኔዘርላንድ ነው።
የሆነ ጊዜ ላይ የማን ነው? የኔዘርላንድ ነው።
መነሻነቱን ከስዊድን አድርጎ ከዛ ኔዘርላንድ እንትን አለችው ጣሊያን የወሰደችው ዋላው
ስለዚህ ኔዘርላንድ ነው መነሻው። መነሻው ኔዘርላንድ ነው።
መሰለኝ። ጎግል አድርገው
እኔ የማውቀው የጣሊያን መሆኑ ነው። ይሄን መረጃ አላውቅም። ለማንኛውም comment ላይ መጻፍ ትችላላችሁ።
እሺ
ፓስታ መሰረታዊ አመጣጡ የምን እንደሆነ እና ለዛ ነው አሪፍ ነው።
የምን እንደሆነ አይ እንደሱ
ግን አሪፍነቱ ብቻ ጥሩ መሆኑ ሳለ እቺ ግን የእኛ መሆኗን በደንብ መግለጽ አለባቸው እነሱ።
እሺ እንጻፍ ወይ ይጻፉ ሲኒው ላይ ምናምን እሺ ከኢትዮጵያ የተወሰደ።
አዎ ይጻፉ ከስር ይሄ ምርት የኢትዮጵያ ነው።
እሺ የሚቀጥለው ፎቶአችን ደግሞ የመጨረሻው ፎቶአችን ይሄንን ይመስላል።
ወይ
እንግዲህ ሰሞኑን ሞተሮች ከሰኔ 30 ጀምሮ ተከልክለዋል እና በጣም ሌብነት እየበዛ ነው እና በሞተር በጣም ብዙ ወንጀሎች እየተሰሩ ነው። አይናችን እያየ አይን ባይን አይን ባይን እንግዲህ
ኧረ የሚገርም ነው። ሰረቁሽ?
እኔን እንኳን አልሰረቁኝም። እኔን እንኳን የሚደፍረኝ የለም።
አንቺን ነው የሚሰርቁሽ። እንደዛ አንስተሽ
ቦርሳዬን ይዘው ሲሄዱ አብሮ
ለማንኛውም በሞተር ብቻ አይደለም በቪትስ መኪናም እየተሰረቅን ነው። አይሽ እኛ ሰፈር በመኪና አይ አይደለም፣ እኔ አይ የምሬ ነው።
ተሰረቅክ እንዴ?
እና የኔ የአክስቴ ልጅ ነው እና ሰፈር ውስጥ ነው እሱ ደግሞ የተሰረቀው ደርሶ ቤቱ የምሬ ነው። በሩ ላይ ሊያንኳኳ ሲል ነው መኪናው መጣ አለ። ከዛ ምራቅ ነው የተፉብኛል። ከዛ እንዴ ምንድን ነው ምናምን ብዬ ወረደ ከመኪናው እና በቃ ኧረ ጠርግልሃለሁ ምናምን በቃ እኔ የተባበረ ዝቅ አልኩኝ አለ። ከሆነ ደቂቃ በኋላ የለም ስልክ፣ ዞር ስል መኪናው እና አባረርኩት አለ፣ አልደረሰበትም። እና አዎ፣ ግን ቪትሶች እንዴት ነው ይሰበሰባሉ?
ያሳዝን። እንግዲህ እነሱም ከትንሽ ጊዜ በኋላ ሰብስቡልን።
ለመንግስት እንጠይቅ። ምክንያቱም ሞተሩ በዝቶ ነው። በነገራችን ላይ እኮ የሆነ ጊዜ ይወራ ነበር ሞተር በጣም ምናምን ተብሎ፣ የሆነ ጊዜ ላይ ምን ተወራ መሰለሽ? ሞተር እንደውም ለቶሎ ለመድረስ ሞተር በጣም አስፈላጊ ነው ተባለ። ከዛ ሌብነቱ በዛው ተጨመረ ማለት ነው።
አይ በነገር ላይ እኮ በጣም ቶሎ ለመድረስ በጣም እንትን እያሉ ነበር።
ሲጀምር ቶሎ ለመድረስ ራሱ አካሄዳቸውን አይተሽው ታውቂያለሽ? በጣም ለአደጋ እኮ የተጋለጠ ነው።
አዎ እሱማ ነው። ግን ያው ከትራንስፖርት ችግር አንፃር ምናምን አሁን ባለው ነገር ላይ ጠዋት ጠዋት አሪፍ ነገር ነበራቸው። ያው ጥሩ ስራ ቢሰሩበት ቆንጆ ነበር። ግን እንግዲህ አልሆነም።
አይ ረጋ ብሎ መሄድ ይሻላል ከሞት ግን አይሻልም?
እሱማ ይሻላል ይሻላል።
እኔ እንደዛ ብዬ ስለማለት ስለዚህ ቪትሶች እንዴት ነው ይሰበሰባሉ ማለት አሁን ሌብነቱ በዚሁ ከቀጠለ ለእኔ ቢሰጡኝ ሰብሰብ አድርገው ለእኔ እና እንደ እሷ ለመጠየቅ ያክል ነው እንጂ።
ከቻላችሁ ሰብስቡልን፣ ሰብስበው እና ይሄ ፎቶ የሚያሳየን ሰውየው ሞተር ገዝቶ በጥሪ ካርድ ነው ያስመረቀው ሞተሩን።
ወይኔ ወይ
ከዛ ከሰኔ 30 በኋላ ሸገር ላይ ሞተር መንዳት አይቻልም ሲባል ሰውየውን እያውማ ምን እንደሚመስል በእናትህ
ምንድን ነው ያለው? ቃል ወይ ንፍርቅርቅ ብሎ ነው ያለቀሰው። እናቴ ሞተችበት ልጅ ነው ይመስለው።
እንዴ! በጣም ነው የሚያሳዝነው። እውነት እንደዚህ እንደዚህ አድርጎ አይ
ወይኔ comment ኡ በጣም የሚያስቅ ነው ማለት
ምን ይላል ከስር ጽሁፉ ምን ይላል? ልቀቁኝ ታከለው ማንገድየው በባህር እንዳገር እንጂ እዛ በነፃነት እላለሁ።
የት አባት ይሄዳል እስኪ ወንድ ኧረ ገሎ ህንድ ሞተር ሌቦች አልሆኑ ይሆናል እንግዲህ።
ህንድ በነፃነት ነው የሚነዳው እኮ ሞተር እዛ እኮ በጨዋነት ነው እዛማ የሚነዱት።
ሲጀምር በጣም ብዙ ናቸው እነሱና ሞተሩ ይብን ሰዎቹን እየገፋ መሰለኝ ምክንያቱም ሰርቀው ቤትም መሄድ አይችልም። መንዳት ነፃ የለም።
ይበልጣል፣ ከሰው ይበልጣል አይደለ ሞተሩ።
ህዝቡ ብዙ ነው እንጂ ለማለት እኮ ያክል ነው። በጣም ህንድ ህዝብ ብዙ ነው፣ እንደ ኢትዮጵያ አይደለም።
እሺ የሳምንቱ ምርጥ ፎቶአችን ይህንን ይመስላል። እንግዲህ እንዳያችሁት ነው እና እናንተም ምርጥ የምትሉትን አስገራሚ ወይ አሳዛኝ በቃ የሚገርም የምትሉትን ፎቶ ላኩልን። የምትልኩልን ፎቶ የሳምንቱ ምርጥ የተባለው ፎቶ ደግሞ ተሸላሚ ይሆናል። የሳምንቱ ምርጥ ፎቶ የላከልን ወይ የቲያትር ወይ የፊልም ትኬት ያገኛል። ሁለት ሁለት ትኬት ማለት ነው። እና ያው መጨረሻ ላይ
አዎ እንደዛ ማድረግ እንችላለን። ሌላው ምናልባት ቲያትሩን እኛ መተን አናየውም ካላችሁ በነገራችን ላይ ለምትወዱት ለምታከብሩ ለዘመዳችሁ ያንን ትኬት እኛ በታማኝነት እናስረክባለን ማለት ነው። ስለዚህ ፎቶዎቹን ብልኩልን አወዳድረን ለእናንተም ተሳታፊነቱ በደንብ ይጨምራል። ስለዚህ እንደዛ ማድረግ እንችላለን። ከዛ በኋላ ደግሞ ከአክተሮቹ ጋር የፎቶ ፕሮግራም ወይ ደግሞ ስነ ስርዓት ማካሄድ ስለሚችሉ ቢሳተፉ ደስ ይለናል ለማለት ነው። ተመልካቾቻችን ይሄ የሳምንቱ አዲሱ ነገር ነው ማለት ነው። ተመልካቾቻችን እንደምናችሁ አይባልም፣ ምክንያቱም እዚሁ ነበር።
እሺ የሳምንቱ ምርጥ ወሬ ይዘንላችሁ መጥተናል። በዚህ ሳምንት የነበሩትን ወሬዎች ይዘንላችሁ መጥተናል። እንግዲህ ያው በዚህ ሳምንት እንኳን ብዙም አዲስ ነገር የለም ነበረ። ያው ግን ካሉት ውስጥ
እንዴ በጣም አለ እንጂ አዲስ ነገር ለምንድን የለው?
አዲስ ነገርማ ይኖራል፣ ግን ብዙ የለም።
በጣም ትኩስ ዜና አለ። አሁን እንደዚህ አይቶኝ እንደ ባለፈው ሊዋሽ ነው ሊሉ ነው አይደለም። በነገራችን ላይ በጣም አሪፍ ወሬ አለ። ምንድነው? የአፍሪካ ዋንጫ ሊጀምር እኮ ነው።
ኦ
ስንት ትውስታ እኮ አለ። ኧረ በስመ አብ! እና የአፍሪካ ዋንጫ ሊጀምር ነው ተመልካቾቻችን። በነገራችን ላይ እንዴት ነው እናንተም እዛው ናችሁ በደንብ እንደምትከታተሉ በጣም ትውስታ ያለባችሁ ሰዎች በጣም እንዳሉ ይሰማኛል። እስኪ ለምን እኛን አናወራ? Share እናድርገው።
የአፍሪካ ዋንጫ ፊታችን ተስለን ምናምን
ዘምቢላ ቢላም እሱ የዓለም ዋንጫ ላይ ነው።
ከ30 ኧረ ምን የዓለም ዋንጫ ከ30 ዓመት በኋላ ኢትዮጵያ አለፈች ተብሎ ፊታችንን አረንጓዴ ቢጫ ቀይ ተስለን
አልፈን ነበር ለካ። በነገራችን ላይ በጣም የዛን ጊዜ ፕሮግራሙን ያደመቁ ብዙ ኢትዮጵያኖች ነበሩ፣ ብዙ ናቸው።
ልክ ስትሸነፍ ነበሩ።
ሴቶቻችን ነበሩ።
ፕሮግራምማ ይደምቃል እኮ ኳስ ነው የማይደምቀው እንጂ ፕሮግራም ይደምቃል።
እንዴ አይተሻል? በነገራችን ላይ በአሁኑ የአፍሪካ ዋንጫ በጣም አሪፍ ነው፣ ግን ኢትዮጵያ ላይ እንደ ድሮ አይደለም፣ ቀዝቅዟል። እውነት ለማውራት ድሮ በእኛ ጊዜ ልል ነበር። በስመ አብ ብቻ ትዝ ይለኛል በእኛ ጊዜ ልበልሽ እና ፖስተር ከመድረሱ እርግጠኛ ነኝ ከወር በፊት ፖስተሮች መሸጥ ይጀምራሉ እና even እሱን ለመግዛት እውነት ሳንቲም እናጠራቅም ነበር።
በል በእናንተ ጊዜ፣ በእኛ ጊዜ እንኳን ቀዝቅዟል።
እየቀለድኩ አይደለም። እና ፖስተሩን ይዘሽ ማታ ማን ከማን እንዳለው ስንት ሰዓት እንዳለው ትናገሪያለሽ። ከዛም ቲቪ ቤት ከሌለ ያው ጎረቤት ነው የምትገቢው። ጎረቤት ትይዛለሽ። በደንብ ነው የሚያዩሽ እዛ። ከዛ ትለማመጫለሽ በቃ።
የማነው ደግሞ የልጅ ትባላለህ? ያውቋል እኮ።
ምንድን ነው ግራ በዛ እዚህ ቤት ትላለህ ወይ እዛ ቤት ደግሞ ልጅ ካለ ጓደኛ የዛን ወራት ትስማሚዋለሽ። በቃ በ peace ነው፣ ምንም አትቆጩም።
ቤተሰብ ነህ
አቤት ሲመጣ ያንቺን ምግብ ታካፊዋለሽ ምናምን እና በጣም አሪፍ ነበር፣ ደስ የሚል ነው እና በጣም ደስ ይል ነበር። የአፍሪካ ዋንጫ በነገራችን ኢትዮጵያ ላይ በጣም ይደምቃል። በጣም የሚገርመኝ ነገር ነው፣ ግን ለምን እንደሆነ አይገባኝም።
ነበር። ያው እንዴ ለምን ማለት ያኔ የደመቀው ኢትዮጵያ ከ30 ዓመት በኋላ ተሳታፊ ስለነበረች ነው።
No no no፣ አይደለም፣ ቀልዴን አይደለም። እሱ ኢትዮጵያ ሳታልፍም የአፍሪካ ዋንጫ በጣም ይደምቃል። እኔ አስታውሳለሁ በጣም፣ ምናልባት ወይ አንቺ አታይ ይሆናል እንጂ ኢትዮጵያ ከማለፏም በፊት ከዛም በፊት እኔ አስታውሳለሁ በጣም ደማቅ ነው የሚሆነው። Even ማስታወቂያው ሲቀጥል ምን ለመሰልሽ የሚደምቀው፣ እኔ የኔን እይታ ልንገርሽ። ድሮ ላይ ብዙ ቻናሎች የሉም፣ ኢቲቪ ነው ያለው እና ኢቲቪ ስለነበረ አንድ ቻናል ላይ ነው የአፍሪካ ዋንጫ የሚተላለፈው።
ቲቪ ብቻ ነው
ስለዚህ ወደድሽም ጠላሽም እሱ ነው። ትዝ ይለኛል በቆሎ ይጠበሳል፣ አባወራዎች ጋቢ ለብሶ ጥግ ይዛሉ፣ remote ይዛሉ እና እኛ ጥግ ላይ ቁጭ ብለን እውነት እኔ ትዝ ይለኛል አንድ ሰዓት እንዳሁኑ ቃና ማለት ነው።
ታበታለህ
በፊት የአፍሪካ ዋንጫ ላይ አሁን የአንድ ሰዓቱ፣ የሁለት ሰዓቱ፣ የሶስት አይደል፣ የሁለት ሰዓቱ፣ የሶስት ሰዓቱ፣ የአራት ሰዓቷ ቃና ፊልም ላይ ታያለሽ እንዴ? አታይም?
እንደምታይ ስትነግረኝ እንኳን አላይ።
አዎ፣ አይ አያለሁ እኔ ጥበብ አይደል አያለሁ። እና ድሮ ደግሞ ኳስ ነበር፣ እርግጠኛ ነኝ ማታ ሶስት ጨዋታዎች ይኖራሉ። 12 ሰዓት ላይ፣ ከዛን ወይ 2 ሰዓት ላይ፣ ከዛን 4 ሰዓት ሁሉንም ነበር ቁጭ የማየው። በጣም ደስ ይሉኝ ነበር ተጫዋቾቹ። እና በዛው ልክ ደግሞ እንዳልሽው ልክ ኢትዮጵያ ስታልፍ በደንብ ነው የደመቀው። በደንብ ነው።
አዎ በጣም በጣም እሱ እንኳን እኔ ማስታወሳለሁ በጣም ነበር የደመቀው።
አዎ፣ ከ30 በኋላ ነው ያለፈችው፣ ግን ታሪክ ሰርተን የመጣ ነው። ሰምተሻል?
ኧረ እባክህ የምን ታሪክ?
አዎ። ኢትዮጵያን እንስቶች ቆነጅ፣ አቤት አቤት፣ አንተ ልጅ ዝም ብለህ ቆንጆ ቆንጆ ትላለህ እንዳትሉኝ፣ መናገር ስላለብኝ ነው። እና በጣም ቆንጆዎች ነበሩ። Even ለካ በእኛ ካሜራ ስናያቸው ነው ለካ። እና በእውነት አስዋቸው ገርሞኛል። እኔ even የዛን ጊዜ ነው የኢትዮጵያ okay ኢትዮጵያኖች እንዲህ ልዩ መሆናችንን ያወቅኩት እኔ የዛን ጊዜ ነው። እና በጣም ቆንጆዎች ነበሩ። Even ሲደግፉ ካሜራው 10 ጊዜ ነበር እነሱ የሚያሳይ። ወይኔ ሴቶቻችን አዳላ እኔ ቤት ነው እኔ ያሳየኝም አሳልፎ ምን ለማለት ፈልገሽ?
አይ ካሜራው ማዳላል። አሀ ቆንጆ ነው የሚመርጠው። አይ ነገሩን ነው የምልህ።
ቆንጆ አዎ፣ አይ ቆንጆ እሱማ ቆንጆ አለና በጣም የአፍሪካ ዋንጫ ትውስታ በደንብ አለኝ ማለት ነውና ይሄ በአሁኑም አሁን ዛሬ ነው የሚጀምረው።
አዎ ዛሬ ነው የሚጀምረው።
እንዴት ነው፣ እንዴት ልትቀበዩ ያስበሻል?
እኔ የኔ ድባቡ ምንም የለም እኮ ምንም ነገር የለም።
አዎ ጠፍቷል ጠፍቷል፣ እውነት ለማውራት አዎ።
እኔ ዛሬ ነው የሰማሁት ሁላ ዛሬ እንደሚጀመር ያሉት።
እውነት አዎ፣ በጣም ቻናሉም አንደኛ ስለበዛ ነው እና ኳሱም ተመልካቹም even ሁሉም ዲሽ ተጠቃሚ ሆነና ቲቪው የሚያስተላልፈው ዲሽ ላለው ሰው አይደለም፣ በቀጥታ ቴሌቪዥን ላይ ነው እና ሁሉም ዲሽ ስላለው ማየት አይችልም። ምናልባት የኳስ ቻናል ያለው ሰው ነው ማየት የሚችለው ማለት ለዛ ነው የቀዘቀዘው። ግን ሱራፌል ማየት ይችላል።
እነ ሱሪያውን ማየት ይችላሉ።
አራት ዲሽ ነው ያለው።
አረ
ሙሽ አራት ነው። አንተ ማየት ትችላለህ በነገራችን ላይ፣ እኔ ግን አላይም። እና በነገራችን ላይ እናንተ ተመልካቾቻችን እዛም ሆናችሁ በደንብ ተከታተሉና እስኪ ማን ዋንጫውን ይበላል የሚለውን ግምት እስኪ ለእኛም ላኩልን።
አንዱን ስጠን። ዋንጫ ገና ካሁኑ
እንዴ በደንብ ይገመታል።
ማዳጋስካር ነው የምትበላው።
ማዳጋስካር አልተሳተፈችም። በነገራችን ተሸውዳል። አይ አለመከታተል።
ሲሼልስ
ሲሼልም አልተሳተፈችም።
ማንም አልተሳተፈም።
ማንም እኔ ነኝ ያለው።
ሴንቲግሬድ። እሺ ሴንቲግሬድ ሴንቲግሬድ የሲሼልስ ጎን
በነገራችን ላይ እርግጠኛ ነኝ ሴንቲ ምንድን ነው ሴንቲግሬድ?
ከጋባን እንትን ከተማ
ያለችው ሀገር ሲሼልስ ሴንቲግሬድ አለ አይደለ?
ምን? እሺ
ዲግሪ ሴንቲግሬድ ማለት ነው። ከእሱ ጎን ያለችው
ሴንቲግሬድ ነው ከሱ ጋር።
ሴንቲግሬድ አለ።
እና ተመልካች ይመስለኛል በአሁኑ የአፍሪካ ዋንጫ እኔ ሳላ ኮከብ ሆኖ የሚጨርስ ይመስለኛል። አንቺ ገምቺ። ለነገሩ አታውቂያቸው።
ኧረ አውቃቸዋለሁ።
እሺ እኔ ሳላ እንገምታለን።
ማን አለ ማን አለ ሌላ ደግሞ
አብዱ ፔሌ ይበላል።
አብዱ ፔሌ አብዱ
ፔሌ
አብዱ ፔሌ ዘንድሮ
ፔሌ አብዱ ፔሌ አይበላም አለ። ሮናልዶ እሺ አይሆንም።
አለ እንዴ?
ሮናልዶ አይሆንም።
አለ እንዴ? ፔሌ ይጫወታል እንዴ እስከ ዛሬ?
ሮናልዶ አይሆንም። እሺ አመቱ ሮናልዶ አይሆንም።
የትኛው ሮናልዶ እንዴ?
ትንሹ ሮናልዶ የሴኔጋሉ
አረ
እሱ አ
የሴኔጋል
ሮናልዶ ነው አለ አይበላም። ሳላ አለ፣ ሮናልዶ አለ፣ ማኔ አለ፣ ሴዱ ማኔ
አታውቁም። ሮናልዶ ስትላት አሁን ሮናልዶ ስትላት እሷ አሁን እንትኑ መስሏታል።
ምኑ?
ክርስቲያኖ አለኝ እኮ አለኝ አንዴ ራሱ ታዲያ
ክርስቲያኖ ሮናልዶ አይደለም። ትንሹ ሮናልዶ የሚባል አለ ሴኔጋል የሚጫወት 7 ቁጥር።
አይ ተመልካቾቻችን እኔም ግራ ገብቶኛል፣ ውሸቱን ነው። እና እኔ በአሁኑ ሳላን እና ሰይዱ ማኔን በደንብ እጠብቃቸዋለሁ። ኮከብ ኮከብ ተጫዋቾች ቢወጡልን እኔም ደስ ይለኛል። ምክንያቱም አፍሪካዊ አይደለም አፍሪካዊ ደም አለ እና ሴኔጋል ዋንጫውን ትበላለች።
በጣም
የኔ ግምት ነው። የእናንተንም ግምት ላኩልን። እውነት ግምት ላወቀ ሰው እኔ ለብቼ እነሱ የማያውቁት እኔ ለብቼ ሽልማት አዘጋጃለሁ።
ሳዲዮ ማኔ እኮ የጋና ተጫዋች
አይደለም ዝም በል እስኪ። ካሜራ ማናችን ስለ ኳስ አያውቅም አያውቅም። እና ሴኔጋላዊ ነው እና ሴዱ ማኔ ሴኔጋል
አሳሞአ ጂያን እኮ ኳስ አቁሟል።
ጋናዊ ነው።
ጋናዊስ ቢሆን አፍሪካ አይደለም እንዴ ታዲያ? እሱስ ቢሆን ታዲያ
ሴኔጋላዊ ነው ሰውዬ አይደለም።
ጋናዊ ነው።
እስቲ ይሄንን በኋላ እንመልስላችኋለን።
አሳሞአ ጂያንስ
አሳሞአ ጂያን ኦ እሱ ጋናዊ ነው።
ኳስ አቁሟል።
አላቆምም፣ ይሳተፋል።
አቋም
እና እነዚህ ነበሩ የሳምንት ወሬያችን። ማለት በጣም ሰፊው ወሬ የነበረው የአፍሪካ ዋንጫ ነው።
ሲቀጥል ክረምት ነው ጊዜው አይደለም። አሁን ክረምት ሲሆን ደግሞ እኛ ያው በጎ አድራጎት ወጣቶች በጎ አድራጎት የሚያደርጉበት ጊዜ ነው እና ይሄንን ይመስለኛል።
ይሄን ተያይዞ አንድ ጥያቄ ጠይቃችሁ።
እሺ።
የድሮ ጆርጅ ዊሃ ተጫዋች ታውቁታላችሁ? የሚገርመው ተጫዋች።
ሲባል አውቀዋለሁ። ጆርጅ ዊሃ።
ጆርጅ ዊሃ።
ጠቅላይ ሚኒስትር እንደሆነ ታውቃለህ?
ኳስ ተጫዋች ነበር።
ከኛ ሀገር ተጫዋች ማን ጠቅላይ ሚኒስትር የሚሆን ይመስላችኋል?
አሃ፣ እንትና ይሆናል ጠቅላይ ሚኒስትር ደጉ ደበበ። ማነው ደጉ ደበበ?
የጊዮርጊሱ።
አይ ተው ተው፣ ሰው አታሳማ አንተ ደግሞ።
አይ እኔ ማንም ይሆናል ብዬ
ሲጀምር አይፈልጉም እነሱም እኮ፣ አይ ስለማይፈልጉ ነው።
Library
እንጂ ቢፈልጉ እኮ ሁሉም መሆን ይችላል።
ቢፈልጉ መሆን ይችላል። በነገራችን ላይ ቦክሰኛ አውቃለሁ፣ የፊልም actor አውቃለሁ።
ምን ጠቅላይ ሚኒስትር ይሆናል?
ጠቅላይ ሚኒስትር ሳይሆን ከንቲባ የሆነች ሀገር ላይ እና ቦክሰኛም አውቃለሁ።
ሀገሯ ከንቲባ።
አንድ ኤሽያዊ ቦክሰኛ ይሆን አላውቅም፣ አይቻለሁ። እሱን information ብቻ ሰምቻለሁ እና ምንም አዲስ ነገር የለውም ይሆናሉ። ምን ለማለት ፈልገህ?
ወደ ክረምት ወሬ እንግባ።
ወደ ክረምት የሳምንቱ ምን ወሬያችን የሚሆነው በጎ አድራጎት ስራዎች እንዴት ነው? አሁን ክረምት ላይ በደንብ ይጧጧፋሉ። እንዴት ነው? አንቺም ለመስራት አላሰብሽም?
ለመናገር አላሰብኩኝም፣ ግን ያው የምንሰማው ክረምት ላይ ማለት ክረምት ላይ የሚገነው ብዙ ተማሪዎች ከካምፓስም ይጨርሳሉ፣ ከ high school ም ከሁሉም ቦታ ጨርሰው የሚወጡበት ነው ክረምት። እና ተማሪዎች ዩኒፎርማቸውን ወይ ደብተር፣ እስክሪብቶ፣ እርሳስ ሊሆን ይችላል፣ እነሱን የሚሰጡበት የሚመች ጊዜ ስለሆነ ይመስለኛል ክረምት ላይ በጣም የሚገነው እንጂ ያው በጎ አድራጎቶች እንደውም ኢትዮጵያ ውስጥ እኮ በጣም ጥሩ ነን በጎ አድራጎት ለመስራት።
አዎ፣ በነገራችን ላይ አሁን እንደ ባህል ሆኗል። ክረምት ክረምት ላይ ሲመጣ ለምንድን ነው ወጣቶቹም ጊዜያቸው 3 ወሩን ቁጭ ብለው ከሚያሳልፉ ሳይከፈልሽ በነፃነት ይሄ ለህሊና የሚሰራ ነው። አሁን 12 ምንድን ነው 9 10 ወሩ የሚሰራው ብዙ ጊዜ በትምህርትና በስራ በመንግስት ክፍያም ነው or በመማር ነው። ይሄኛው ደግሞ በነፃነት ራስሽ ፈቅደሽ የምታደርጊው ነው። እና ለምሳሌ ባለሽ አቅም አሁን አንቺ የሆነ አቅም ይኖርሻል፣ ሄደሽ በአንቺ ሙያ ሰዎችን ማሰልጠን፣ ጥሩ ጥሩ ቦታ እንዲውሉ ማድረግ፣ ማስተማር፣ ማስጠናት፣ ለምሳሌ አረጋውያኖችን እየሄዱ በየመርጃው ድርጅት ማገልገል፣ ሄደሽ ሰውነት ማጠብም እሱ አንድ ፍቃድ ይሄ ምንድን ነው የሚባለው በጎ አድራጎት ነው እንደዛ ነው የሚባለው። እና በነገራችን ላይ ተመልካቾቻችን እናንተም ይህን ነገር መሳተፍ ትችላላችሁ። ለምሳሌ ለአረጋውያኖች፣ ለእርዳታ ድርጅቶች እዛ አሰባስባችሁም ቢሆን ገንዘብ አሰባስባችሁም ቢሆን ልብሶችን ወደዚህ በመላክ ህብረተሰቡ፣ ማህበረሰቡ፣ የሀገራችሁን ሰዎች መርዳት ትችላላችሁ ለማለት ፈልገን ነው። የሳምንቱ ወሬ እንግዲህ እዚህ ላይ ያበቃል ማለት ነው።
አዎ፣ የሳምንቱ ወሬ ይሄን ይመስላል። ያው እንዳልናችሁ መጀመሪያም ያን ያህል ብዙም ወሬ የለም በዚህ ሳምንት።
ወሬ ወሬ የለም የለውም ፍሬ የሚባለው ለዚህ ነው።